ሰላም ጤና ይስጥልኝ ውድ የኢትዮ Nursing Students የ YouTube channel ተከታታዮቻችን፣ እነሆ በዛሬው የማይክሮባዮሎጂ ስድስተኛው episode ኣችን ቃል በተግባባነው መሰረት ከባክቴሪያ environment ኡን አደረግነው፣ culture አደረግነው። አሁን ደግሞ ባክቴሪያ እነዛን ላልናቸው ባህሪያቶች መሰረት የሚሆነውን bacterial genetics እናወራለን ማለት ነው። ይህ ኢትዮ Nursing Students የ YouTube channel ነው። ቻናላችንን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። እኔ ከቪዲዮ ጋር አብሬያችሁ ቆየው እንደተለመደው ዮናታን ነኝ። በቀጥታ ወደ ቪዲዮ እንገባለን። Bacterial genetics, look, you know this word ከታች ጀምሮ ታውቁታላችሁ። Genetics የምትለዋ ቃል is about what? Inheritance, right? ለምሳሌ በእኛ በሰዎች ውስጥ ሰው የሚባልን ነገር form ሲደረግ genetics ይወራል አይደል እንዴ? ወደ 46 የሚጠጉ ክሮሞዞሞች፣ 23 ከ mother፣ 23 ከ father፣ then ስለነዚህ ነገሮች የሚያጠናው genetics እንለዋለን። አሁን bacterial genetics ስንል we discuss about the bacterial inheritance. Bacteria, it is information ኦቹ እንዳለ encode የሚደረጉት በምን ውስጥ ነው ከተባላችሁ, bacteria is a prokaryotic, so በ DNA በምንለው ውስጥ ባክቴሪያ genetic information ኖች ምን ይደረጋሉ? Encode ይደረጋሉ። ስለዚህ ስለ gene ኑ structure፣ ስለ gene ኑ variation በነዛ የተለያዩ ባክቴሪያ እንግዲህ ሁሉም ተመሳሳይ አይደለም። አንዳንዱ የ antibiotic ኦችን resistance ነው። አንዳንዱ በጣም virulence ነው። Right? So እነዚህም ባህሪያቶች እንዲኖሩት ስለነዚህ እንዴት ያዘ ይህንን ባህሪ የሚለው ነገር ለማጥናት ባክቴሪያ genetics በጣም ትልቅና ሰፊ ጥልቅ ሀሳብ ነው ማለት ነው። እኛ ግን ወሳኝ የምትባለዋን ነጥብ ለእናንተ ውድ የኢትዮ Nursing ተከታታዮች እናቀርብላችኋለን። አብራችሁ ይቆዩ። So bacterial genetics ስንባል ስለምን? ስለ inheritance፣ variation ኑ፣ structure ሩ፣ DNA ውን በደንብ አድርጎ፣ ምክንያቱም እንዳለ የባክቴሪያ information ኖች እኛ ጋር ለምሳሌ ምን አለ? RNA አለ፣ DNA አለ አይደል? ባክቴሪያ ጋር ስንመጣ ግን ማን ብቻ ነው ያለው? DNA። DNA ላይ ነው ማለት ነው information ኑ ምን የሚደረገው? Encode የሚደረገው። ተመልከቱ እዚህ ጋር ባክቴሪያ ሁለት አይነት ዲኤንኤዎች አሉት እንዳትረሱ። ክሮሞዞም ብለን የምንጠራውና extra chromosome ወይም ደግሞ plasmid እየተባለ የሚጠራ ሁለት አይነት ዲኤንኤዎችን እናገኛለን። ፍጹም የተለያዩ ነገሮች ናቸው። በደንብ ተከታተሉ። ክሮሞዞም ስንል look, single የሆነና እንግዲህ ምንድነው የዲኤንኤ አይነቶች ናቸው። የማ ዲኤንኤ? የዚህ የባክቴሪያው ዲኤንኤ ማለት ነው። Single plus basic። ይሄ በጣም ወሳኝ information እና shape ኡን ስንመለከተው circular ነው። እኚህ ሶስት ነጥቦች ልንገራችሁ ምን ማለት እንደሆነ ተመልከቱ። ክሮሞዞም አልኩኝ። የመጀመሪያው የባክቴሪያ ዲኤንኤ አይነት ምንድን ነው? Single plus basic circular የሆነ ነው በ shape ኡ ደረጃ ማለት ነው። Which means this type of DNA ለባክቴሪያው basic የሆኑ ነገሮችን replicate እንዲያደርግ፣ ለ cell structure ኡ፣ ለ metabolism ኡ it contain the genetic information that is encoded in this chromosome is basic, which means all bacteria have this chromosome። አለቀ። Basic ነገር ነው ለሁሉም ባክቴሪያዎች። ባክቴሪያ ሲባል ይሄ ክሮሞዞም አላቸው። ለምን ተጠቀሙት አልኳችሁ? Replicate ለማድረግ፣ ለ metabolism፣ cell structure፣ ለ survival፣ በቃ ባክቴሪያው ለመኖር ባክቴሪያ የሚባል ነገር ለማለት ይህ ክሮሞዞም ያስፈልገዋል ማለት ነው። ምን ያዝ አልኳችሁ? Essential ነው። Essential የሆኑ ነገሮችን የያዘ ነው ማለት ነው። ሁሉም ባክቴሪያዎች ውስጥ ይገኛል። ሁለተኛው የዲኤንኤ አይነት ምን አልኳችሁ? ስሙ ራሱ ይነግረናል። Extra chromosome ወይም ምን አልኳችሁ? Plasmid። Look, the term extra, it showed us ተጨማሪ small ካሉት ከዚህኛው ይሄ ሁሉም አሉ አልኳችሁ። Small የሆነ additional ነው ማለት ነው። እዚህ ጋር circular ነው፣ single ነው። ነገር ግን ምን አይደለም፣ basic አይደለም። የሚይዛቸው ነገሮች ምንድን ናቸው? Non essential ናቸው። ምንድን ነው ሀሳቡ መሰላችሁ? ይሄ plasmid ወይም ደግሞ extra chromosome ያለው ባክቴሪያ ሁሉም ባክቴሪያዎች ካላቸው ባህሪ በተጨማሪ virulence፣ ይሄ በጣም እንገባ እንጀምረዋለን በቀጣዮቹ episode ኦቻችን ስለ ባክቴሪያ ስንነጋገር በጣም ስለ ባክቴሪያ virulence ወይም ደግሞ እኛ ላይ የሚፈጥረው ጥቃት።
አንቲባዮቲኮችን የመቋቋም ኃይሉ የሁሉም ባክቴሪያዎች ተመሳሳይ አይደለም። ሁሉም ባክቴሪያዎች ውስጥ የለም። ተጨማሪ ግን ምን ይሰጠዋል ማለት ነው? ጥንካሬ። ተጨማሪ ምን ይሰጠዋል ማለት ነው? Advantage ይሰጠዋል ማለት ነው። እንዲህ አይነቱ ክሮሞዞም ምን እንለዋለን? Extra chromosome ወይም ምን ተባለ? Plasmid ይባላል ማለት ነው። ልዩነቱ ግልጽ ነው አይደለም? ክሮሞዞም ሁሉም ውስጥ ይገኛል። Extra chromosome ውስጥ ይገኛል እንዴ? አይገኝም። ከተገኘ ግን ተጨማሪ advantage ይሰጠዋል ማለት ነው። Essential ነው እንዴ ለመኖሩ? አይደለም። Non essential ነው፣ ነገር ግን advance ያደርግለታል ማለት ነው። Survival ኡ የበለጠ ጠንካራ ሆኖ harsh environment ኦችን ተቋቁሞ እንዲሄድ ያደርገዋል ማለት ነው። So ሁለት ክሮሞዞሞችን ተነጋገርን። ምን አልኳችሁ? ተጨማሪ አይደል ይሄንን extra chromosome እንደ አይነት ስናየው types of plasmid በጣም ብዙ አይነት አሉ። እቺን ሶስቷ ግን መርጬ አምጥቼላችኋለሁ ለ discussion ኣችን። የመጀመሪያው R factor እያለን የምንጠራው አለ። R factor, it showed as resistance, which means ይሄ ለተለያዩ ባክቴሪያን ለመግደል የምንጠቀማቸው ነገሮች ምን ይባላሉ? አንቲባዮቲክስ እንላለን። ይህንን አንቲባዮቲክስ ለመቋቋም resist ለማድረግ ይሄን ብቻ አይደለም፣ plus በጣም harsh የሆኑ environment ኦች አሉ፣ አስቸጋሪ ማለት ነው። እነዚህን harsh የሆኑ environment ኦች ምናልባት acidic፣ ምናልባት በጣም ጨዋማ የሆነ አካባቢ፣ salt የሆነ፣ basic የሆነ፣ እነዚህም ቦታዎች መቋቋም አይችሉም ሁሉም ባክቴሪያዎች። ነገር ግን extra chromosome አይደል እያወራን ያለው? Specifically ደግሞ R factor ብለን የምንጠራውን የያዘ encode የተደረገ ጂን ከሆነ በጣም resistance ይሆናል። ሌላኛው col factor እያለን የምንጠራቸው አሉ። ይሄ ማለት ነው ምን መሰላችሁ? Extra toxin production ላይ የሚያገለግለው ነው። ይሄ ደግሞ ገብቷችኋል? ሁሉም ባክቴሪያ ለምሳሌ እንደነ Clostridium, genus of Clostridium ን ብናነሳ ሁሌ እንግዲህ ስሙን በተለያየ አጋጣሚ ትሰማላችሁ አይደል? Tetanus so ባክቴሪያ ነው። ከየት መጣ? አፈር ውስጥ ከ10 ዓመት በላይ መቆየት የሚችል ነው። እሱ ባክቴሪያ የ genus of Clostridium ብናነሳ ምን ማድረግ ይችላሉ? Release ያደርጋሉ። ከባዱ ነገር የእነዚህ ባክቴሪያዎች ምንድን ነው? Toxin release ስለሚያደርጉ ነው። ይህን እንዲያደርጉ ሁሉም ባክቴሪያ ያደርጋል? አያደርግም። Extra chromosome ስላለ ወይም plasmid ስላለ ምን የሚባል col factor። አንድ ባክቴሪያ አንድ ይዛል እያልኳችሁ አይደለም። አንድ ባክቴሪያ መዓት አይነት extra ክሮሞዞሞችን ይዛል ማለት ነው። So ሌላኛው F factor ነው። ይሄ ደግሞ ምንድነው መሰላችሁ? About the fertility ነው፣ which means ለ reproduction የሚጠቀምበት ነው ማለት ነው። Specifically ለየት ባለ መንገድ ሁሉም አላቸው እኮ፣ ነገር ግን ይሄ ያለው ደግሞ F factor ብለን የምንጠራው ያለው ደግሞ በተጨማሪ ለ reproduction ላይ ትልቅ የሆነ አስተዋጽኦ አለው ማለት ከሌሎቹ በተሻለ advance ይሆናል ማለት ነው። So plasmid ብቻ ናቸው ወይ? አይደሉም፣ ብዙ አሉ። ለማንበብ ሞክሩ። Or እናንተም እንዲጨመር ከፈለጋችሁ የእናንተ ነው comment box። ያላችሁት ከኢትዮ Nursing Student የ YouTube channel ጋር ነው። ቻናላችንን subscribe፣ like፣ share እንዳይረሳ እንላለን። እሺ፣ እዚች ጋር አንድ picture ይታያችኋል ብዬ አስባለሁ። ይሄ just circular circular ስል ግልጽ እንዲሆንላችሁ ነው። ባክቴሪያ just picture ኡ ላይ ያስቀምጥላችኋል ለማስረዳት እንዲመቸኝ ነው። Summary አድርገን ወደዛኛው እንድንገባ። ክሮሞዞም አሉ አልኩኝ። ክሮሞዞም ሁሉም ውስጥ ይገኛል አይገኝም? ይገኛል። ስለዚህ ልክ በዚህ structure ይሆንና እንደ አንድ ባክቴሪያ ይሄ extra chromosome ብለን የምንጠራው ተጨማሪ ልክ በዚህ አይነት feature ይገኛል ማለት ይሄ ሁሉም ውስጥ አለ። ነገር ግን እንደዚህ አይነት ደግሞ ተጨማሪ ነገር ሲገኝ ይሄኛውን extra chromosome እንለዋለን ማለት ነው። ሌላኛው የምናወራው ነገር ደግሞ በዛሬው episode ኣችን genetic variation። Look, as the term indicates, genetic variation ማለት ምንድነው? መለዋወጥ፣ መቀየር አይደል እንዴ? So ባክቴሪያ ሁሉም ተመሳሳይ አይደለም። እነዛን ተመሳሳይ አይደለም ማለት ይለያያሉ። So ያን የተለያየ ባህሪ እንዲይዙ ምን የሚባል process አለ ማለት ነው? Genetic variations. Those changes in bacteria to be occur or happen, it needs or using these ways, processes. የመጀመሪያው ምን የሚባል አለ? Mutation። ሁለተኛው genetic recombination, and the third way is called genetic exchange. What are these? Mutation እንመልከተው የመጀመሪያው። The term mutation ስንል ምን ማለት መሰላችሁ? የባክቴሪያው የ DNA sequence ኦች አሉ። የባክቴሪያው DNA sequence ይህ ማለት ለምሳሌ base pair እያለን የምንጠራቸው ታስታውሱ እንደሆነ እኛ ሰዎች ላይ አሉ አይደል? እነዚህ three triplet code እያለን የምንጠራቸው ልክ እንደዚያ mutation የምንለው ነገር ደግሞ ሲፈጠር ባክቴሪያ ላይ የባክቴሪያው DNA sequence ሲቀያየር እንዴት መሰላችሁ? የተለያዩ መንገዶች አሉት። ለምሳሌ point mutation፣ insertion፣ picture ኡ ላይም አስቀምጥላችኋለሁ። አሁን ለመነጋገር ያክል ነው።
Deletion እና እያልን የምንጠራቸው ብዙ አይነት መንገዶች አሉ። ለምሳሌ point mutation ስንል single የሆነችዋ ብቻ የምትቀየርበት single base pair ኦች፣ base pair means nitrogen base ኦች ናቸው። የነሱ የሚቀየሩበት change ሲያደርግ ይሄን DNA sequence ምን እንለዋለን? Point እንለዋለን። Point mutation ይባላል። Insertion ከተባላችሁ ደግሞ ምንድነው መሰላችሁ? ተጨማሪ ካለው ላይ example ነው። ይሄ ነው base pair ኡ እያልኳችሁ አይደለም፣ ግን ለማስረዳት እንዲመች ነው። ለምሳሌ XYZ የሚባል base pair አለኝ እንበል። በ point mutation ከተባለ እችኛዋ DNA sequence ነው ብለን ብንወስድ ምን ይሆናል ማለት ነው? በ point mutation ለምሳሌ XBZ ቢሆን the only thing change ያደረገችው ምንድነች ማለት ነው? ይሄ መጀመሪያው ነው። አሁን ግን mutate ካደረገ በኋላ ወደ B ተቀየረ። So point mutation። Insertion ስንል ደግሞ ምን ተደረገ? ተጨመረ፣ additional በማድረግ ነው የ DNA sequence ኡን የሚቀይረው። Deletion ደግሞ cancel በማድረግ ወይ ነው በማጥፋት mutation ይካሄዳልና ብዙ አይነት mutation ኖች አሉ። Core concept ኧ ምንድን ነው? የባክቴሪያው DNA sequence ነው የሚቀየረው እዚህ ጋር። በዚህ ጊዜ ምን እንለዋለን ማለት ነው? Mutation። ታዲያ ይህ mutation እንዲፈጠር ሁለት ነገሮች ሊፈጠር ይችላል። የመጀመሪያው either spontaneously በራሱ change ሊያደርግ ይችላል፣ ወይ ደግሞ በሌሎች interference ኦች በምን በ radiation። ስለዚህ በሁለት መንገድ ማለት ነው። Spontaneously ሊፈጠር ይችላል በራሱ ወይም ደግሞ ማለት itself ማለት ነው። ወይም ደግሞ ምን induce ተደርጎ። Induce ስንል በምን ሊሆን ይችላል? ወይ በኬሚካል ወይ ደግሞ በ radiation መልክ ሊሆን ይችላል ማለት ነው። So this all about የመጀመሪያው መንገድ ነው ማለት ነው mutation ስንል ማለት ነው። ስለዚህ genetic variation ይሄን ይመስላል። ሁለተኛው ደግሞ genetic recombination እያወራን ያለ ነው ስለምንድን ነው? ስለ genetic variation ይሆናል ማለት ነው። እንዴት አንድ ባክቴሪያ እንዴት አድርጎ ይለዋወጣል፣ እንዴት አድርጎ የተለያዩ ባህሪያቶችን ያገኛል ስለሚባለው ስለ genetic variation እያወራን እንገኛለን። የመጀመሪያው ማን አወራው? Mutation። አሁን ምን እንነጋገራለን? Genetic recombination። Look the term genetic recombination ምን ማለት መሰላችሁ? የባክቴሪያው ጂኖች እዚህ DNA sequence ተቀየረ አይደል? አሁን ደግሞ the bacteria's gene rearranged and it form the new combination። አዲስ combination ለመፍጠር ምን ይኖራሉ ማለት ነው? Rearrange ይደረጋሉ። ምንም አዲስ ነገር አይደለም። እዚህ ጋር DNA sequence እዛ ተቀየረ በ mutation፣ እዚህ ደግሞ ምንድን ነው የሆነው ማለት ነው? Rearrange ይደረጋሉ። ለዚያ ምን የሚባል term ተሰጠው? Recombination። Why? Because during in that rearrangement it formed the new what? Combination። አዲስ ቅንጅት ይፈጥራሉ ማለት ነው። አዲስ ቅንጅት with really በጣም አደገኛ ሆኖ ይመጣሉ ማለት ነው። በጣም virulence ሆነው በጣም resistance ሆነው ፈጥረው ይመጣሉ ማለት ነው። ስለዚህ አዲስ combination የሚፈጠርበት ሂደት ነው። ምን? Genetic recombination። መልካም። Mechanism ኦቹ ምንድናቸው? የዚህ የ genetic recombination ከተባላችሁ ደግሞ ሶስት mechanism ኦች አሉት። የመጀመሪያው transformation፣ ሁለተኛው conjugation እና ሶስተኛው transduction ብለን የምንጠራው። የመጀመሪያው transformation ማለት ምን መሰላችሁ? ቀለል ባለ መንገድ ላስረዳችሁ ይኸውላችሁ። ለምሳሌ ይሄ ባክቴሪያ ነው። እዚህ ጋር donor ብለን የምንጠራው ባክቴሪያ አለ። እዚህ ጋር ደግሞ recipient ኡ ወይም ደግሞ ተቀባዩ ባክቴሪያ አለ። Donor ኡ በተለያየ ገጠመኝ ወይ መቋቋም ሳይችል ቀርቶ ወይ ደግሞ በተለያየ ሁኔታ ምን ይሆናል? Lysis ይሆናል፣ ይሰባበራል፣ ይቆራረጣል፣ ይሞታል። በዚህ ጊዜ ባክቴሪያ donor ነው እንግዲህ እያልኳችሁ ያለ። በዚህ በ donor ውስጥ የሚገኝ ምን አለ? ዲኤንኤዎች አሉ። እነዚህ ዲኤንኤዎች ምን ያደርጋሉ ማለት ነው? Fragment ያደርጋሉ፣ ይሰባበራሉ፣ ይቆራረጣሉ። እነዚህ የተቆራረጡትን የ DNA plus የ DNA fragment ኦች ይሄኛው recipient freely ምን ያደርጋቸዋል ማለት ነው? ይወስዳቸዋል። ከዚያ ምናልባት ይሄኛው recipient ኡ የሌሎች ባህሪዎች ሊኖሩት ይችላሉ። F factor ላይኖረው ይችላል። R factor ላይኖረው ይችላል። Col factor ላይኖረው ይችላል። ስለዚህ ምን አደረገ ማለት ነው? ተመልከቱ፣ እያወራን ያለነው ምንድን ነው? Genetic recombination በ transformation mechanism። ስለዚህ freely የሚገኙ የ DNA fragment ኦችን when the recipient take up በሚያደርግበት ጊዜ፣ በሚወስድበት ጊዜ እንዲህ አይነቱ recombination ምን እንለዋለን? Transformation እንለዋለን። ግልጽ ነው ብዬ አስባለሁ። በ picture ም ደግሞ አስቀምጥላችኋለሁ። ልክ ምስሉ ላይ ተመልከቱት ይህንን genetic recombination in the way by using this transformation። ሁለተኛው ደግሞ conjugation። እቺ በጣም ለየት ያለች ነች። ምን መሰላችሁ? አሁንም እንድገም ይህንን ምስል በጣም ግልጽ ለማድረግ ያክል this is donor ኣችን ነው ይሄ። እዚህ ጋር ደግሞ recipient ኣችንን እናወራለን።
ስለዚህ በዚህ በ donor ኡና recipient ኡ መካከል ምን ይሰራል መሰላችሁ? ድልድይ ይሰራል። ኑ ይሉና እነዚህ donor ኡ recipient ኡን ይጠራውና ምን ያደርጋል መሰላችሁ? ግልጽ ለማድረግ ያክል ነው። Plus pilus ተብላ የምትጠራዋን ድልድይ ይፈጥራል። እቺ ምን ትባላለች? Pilus ትባላለች። ስለዚህ directly እዚህ ጋር ያሉ በጣም essential፣ በጣም advantage፣ በጣም ወሳኝ የሚባሉ የ genetic information ኖቹ ምን ያደርግለታል ማለት ነው? ያስተላልፍለታል ማለት ነው። በዚህ ድልድይ ተጠቅመው ይሄኛው የሌሉትን ባህሪያቶች ምን ያደርጋል ማለት ነው? ይወስዳል ማለት ነው። Directly መውሰድ ነው። ምን እንለዋለን? እሱን genetic recombination conjugation እንለዋለን ማለት ነው። ስለዚህ በ donor ኡና በ recipient መካከል ያለውን ግንኙነት እንዳትረሱ። ሌላኛው ሶስተኛው ደግሞ transduction ብለን የምንጠራው ነው። ይሄ ለየት ይላል። You know this term ታውቁት ይሆናል ብዬ አስባለሁ። ምን ማለት ነው ይሄ? እስቲ bacteriophage ብለን የምንጠራው bacteriophage that bacteria አይደለም። Bacteriophage ምንድን ነው? ንገሩኝ እስቲ። ቫይረስ ነው። ቫይረስ ነው። ይሄ የቫይረስ አይነት ነው። ምን የሚያደርግ? ባክቴሪያዎችን infect ማድረግ የሚችል የቫይረስ አይነት ምን ይባላል? Bacteriophage እንለዋለን። አሁን ደግሞ እንዴት መሰላችሁ የሚተላለፈው? አንድ የሆነ A የሚባል ባክቴሪያ አለ፣ እዚህ ጋር ደግሞ B የሚባል ባክቴሪያ አለ። So ይሄ ቫይረስ ይመጣና እቺን A ን ምን ያደርጋታል? ባክቴሪያዎች ናቸው እነዚህ፣ ለምሳሌ ነው እያስረዳኋቸው ያለው። Infect በሚያደርግበት ጊዜ ምን ያደርጋል? Incorporate ያደርጋል። በኢንፌክሽን ውስጥ infect በማድረግ ውስጥ ምን ያደርጋል? Incorporate ያደርጋል። Incorporate ሲያደርግ የራሱን ዲኤንኤ ብቻ ሳይሆን A ውስጥ የሚገኘውን ዲኤንኤ፣ ይሄ ምኖች ናቸው መሰላችሁ? ግልጽ እንዲሆንላችሁ ባክቴሪያዎች ናቸው እነዚህ። እዚህ ባክቴሪያዎች ውስጥ ደግሞ የሚገኙ ምኖች አሉ? ዲኤንኤዎች አሉ። አብሮ ምን ያደርጋል ማለት ነው? Incorporate ያደረገ፣ ወሰደ። ስለዚህ እዚህ ጋር A ብንል የራሱንም ዲኤንኤ እንደገና A ውስጥም የሚገኘውንም አብሮ ምን አድርጓል? Incorporate አደረገ። ይሄድና ይሄ ባክቴሪያ አሁንም I mean ቫይረስ infect በሚያደርግበት ጊዜ እዚህ ጋር ይዞት የመጣው ምን ያደርገዋል ማለት ነው? ይሰጠዋል ማለት ነው። ስለዚህ by using bacteriophage የሚባሉ ቫይረሶችን በመጠቀም ይሆናል ማለት ነው። ምን የሚካሄደው? Genetic recombination። አጠር ባለ መንገድ ያቀረብኩላችሁ ስለ genetic recombination ይሆናል ማለት ሁለተኛው የ genetic variation ወይም ደግሞ change ኦች የሚፈጠርበት ሂደት ይሆናል ማለት ነው። ሶስተኛው ጋር ደግሞ እንምጣ። ሶስተኛው ጋር ደግሞ ስንመጣ gene exchange። Look, gene exchange ደግሞ ብለን በምንጠራበት ጊዜ ምን መሰላችሁ? ቀጥታ ምንም የተለየ ነገር አይደለም የምናወራው። By using horizontal method ን በመጠቀም። Horizontal method እነማን ናቸው? ይኸው አሁን ያልናቸውን ነገሮች ነው ማለት ነው። More የሚወራው በ genetic recombination ላይ ስለሆነ፣ ስለዚህ እነዚህ transformation ን፣ conjugation እና transduction በመጠቀም horizontal transformation ይባላል ማለት ነው። Horizontal method ን በመጠቀም ጂንን የሚያስተላልፍበት መንገድ ምን ይባላል? Gene exchange እንለዋለን ማለት ነው። በጣም አሪፍ። ስለዚህ በዛሬው አጠር ባለች ቆይታችን ስለነዚህ ቅመም ስለሆኑ point ኦች ተነጋግረናል። ስለ ባክቴሪያ genetics እና ስለ variation ኑ ለማውራት ሞክረናል ማለት ነው። በቀጣይ በ episode 7 ደግሞ ስለ antibacterial እናወራለን ማለት ነው። ስለ እነዚህ ነጥቦች እንነጋገራለን። በቀጣይ ቪዲዮ እስከምንገናኝ ድረስ እኔ አብሬያችሁ የቆየሁት ዮናታን ነበርኩኝ። Bye bye።